በሽብርተኛው የህወሓት ቡድን አቀነባባሪነት በአዲስ አበባ ከተማ እየተስተዋለ ያለው ያልተገባ የዋጋ ጭማሪና የኢኮኖሚ አሻጥርን ለመከላከልና ለመቆጣጠር በአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የሚመራ ግብረ ኃይል ከቀናት በፊት ተቋቁሞ ወደ ስራ መግባቱ ይታወሳል። የግብረ ኃይሉ ምክትል ሰብሳቢና የአዲስ አበባ ንግድ ቢሮ ኃላፊ አቶ አብዱልፈታህ የሱፍ ግብረ ኃይሉ እያከናወነ ያለውን ተግባር አስመልክቶ መግለጫ ሰጥተዋል። የተረጋጋ የገበያ ስርዓት ለመፍጠር የከተማ አስተዳደሩ በየደረጃው ከሚገኙ የንግዱ ማህበረሰብ አባላት ጋር ተከታታይነት ያለው ውይይት አካሂደዋል ያሉት ኃላፊው፣ የሽብርተኛው የህወሓት ቡድን ሴራ ለማስፈጸም በከተማዋ ሰው ሰራሽ የዋጋ ንረት በመፍጠር በሀገር ላይ የኢኮኖሚ አሻጥር የፈጸሙ 1886 የንግድ ድርጅቶች ላይ እርምጃ መወሰዱን ተናግረዋል።
አንዳንድ የኢኮኖሚ አሻጥር ሲሰሩ በነበሩ 1886 የንግድ ድርጅቶች ላይ እርምጃ መውሰድ ተችሏል። እነዚህ ተቋማት በአንድ በኩል አሸባሪ ህወሓትን በማገዝ፣ እንደዚሁም የተለያዩ ኢኮኖሚ አሻጥሮችን በመፍጠር ሰው ሰራሽ የሸቀጦች እጥረት እንዲኖር በማድረግ ዋጋው እንዲጨምር እና በተለያየ መንገድ ምርትን በማከማቸት የሸቀጦች ዋጋ ተገቢ ባልሆነ መንገድ እንዲጨምር የማድረግ፣ አልፎ አልፎም የከተማዋን ሰላምና ጸጥታን ለማወክ የሚደረጉ እንቅስቃሴዎችን በር የመክፈት እድሎች የታዩበት ነው። ይህንን በመነሻ በማድረግ እነዚህን ድርጅቶች ላይ የማሸግ እርምጃ ተወስዷል።
እርምጃ ከተወሰደባቸው የንግድ ድርጅቶች መካከልም የንግድ ፍቃዳቸውን ከመሰረዝ ጀምሮ በሕግ እንዲጠየቁ የማድረግ ስራዎች መከናወናቸውንም ነው ኃላፊው ያነሱት።
657 ንግድ ድርጅቶች ላይ ፈቃዳቸውን የመሰረዝ ስራ ተሰርቷል። አጠቃላይ ከንግዱ እንቅስቃሴ አሁን ያለውን ሁኔታ የማይመጥን ተግባር ውስጥ ተሰማርተው ስላገኘን፣ ከንግድ ሕግና አዋጅ ጋር የሚጻረር ስራ ሲሰሩ ስላየን እነዚህን የንግድ ተቋማት ከንግድ ስርዓቱ እንዲወጡ የማድረግ ስራ ተሰርቷል። 64ቱ ከነዚህ ውስጥ 64ቱም የንግድ ሕግና አዋጅን ጠብቆ የማይሰሩ፣ ከዚህም ባሻገር ለህብረተሰባችን ጤና ጠንቅ በሆነ መንገድ የንግድ እንቅስቃሴያቸውን ሲያከናውኑ በነበሩ 64 የንግድ ድርጅቶች ላይ ክስ የመመስረት ስራ ተሰርቷል።
የንግድ ስርዓቱን በሕግ ከመምራት ባለፈም የመሰረታዊ ፍጆታ አቅርቦቶችን ለመጨመር ከፌዴራል መንግስት ጋር በተቀናጀ መልኩ እየተሰራ መሆኑንም ነው አቶ አብዱልፈታህ የተናገሩት።
እነዚህ የመሰረታዊ ለህብረተሰቡ በጣም የዕለት ተዕለት እንቅስቃሴ አስፈላጊ የሆኑ ምርቶች በገፍ እንዲቀርቡ በሀገር አቀፍ ደረጃም ሰፊ እንቅስቃሴ እየተደረገ ነው ያለው። ለምሳሌ የዘይት ምርት 53.9 ሚሊየን ሊትር በፌዴራል ደረጃ ግዢ ተፈጽሞ እየቀረበ እንደሆነ ለማወቅ ይቻላል። ስኳርን በተመሳሳይ መንገድ 2 ሚሊየን፣ ስንዴ 4 ሚሊየን ኩንታል ስንዴ እየቀረበ ነው። ይሄ በፌዴራል አቅርቦቱ ሲሻሻል በተመሳሳይ መንገድ ለአዲስ አበባ ቀደም ሲል የተመደበው ኮታ የመቅረብ እድሉ ሰፊ ነው ማለት ነው። ከዘይት አኳያም 4 ሚሊዮን 771 ሺህ ሊትር አሁን እየቀረበ ነው ያለው።
ነጋዴዎችና ሸማቾች በሽብርተኛው ቡድኑ እየተቃጣባቸው ያለው የኢኮኖሚ አሻጥርና እሱን ተከትሎ የሚፈጠረው የተጋነነ የዋጋ ጭማሪ ለመግታት በጋራ ሊቆሙ ይገባል ያሉት ኃላፊው፣ በዚህ እኩይ ተግባር የሚሳተፉ አካላትም ከድርጊታቸው እንዲቆጠቡ አሳስበዋል።
ገበያውም እንዲረጋጋ በማድረግ ረገድ ትልቅ ሚና እየተጫወቱ ያሉ ነጋዴዎች የመኖራቸውን ያህል በዛው ልክ ሰው ሰራሽ እጥረት እንዲፈጠር በማድረግ ገበያውን የሚረብሹና ለዋጋ መጋነን ምክንያት የሚሆኑ ነጋዴዎች ያሉ መሆኑን የተደረሰበት ስለሆነ እነዚህ ነጋዴዎች ከዚህ ተግባራቸው እንዲቆጠቡና አሁን ያለውን ጊዜ ከትርፋቸው በላይ ሀገርና ሕዝብን በማትረፍ ላይ ሀሳባቸውን እና ተግባራቸውን በዚህ የሚገለጽ እንዲሆን በዚህ አጋጣሚ ለመግለጽ እፈልጋለሁ።
ህብረተሰቡም የተጋነነ የዋጋ ጭማሪ ሲመለከት በነጻ የስልክ መስመሮች ለሚመለከተው አካል ጥቆማውን እንዲሰጥ አቶ አብዱልፈታህ ጥሪያቸውን አቅርበዋል።